ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ ሳራ ተፈራ እባላለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ቤተሰብ ለሆናችሁኝና ሁሌም share፣ like፣ comment እያደረጋችሁ ለምታበረታቱኝ ሁሉ ምስጋና ከልብ ነው። አሁንም ድጋፋችሁ አይለየኝ እያልኩኝ በአዲስ ቪዲዮ ተመልሼ መጥቻለሁ። እስከ ፕሮግራም ፍጻሜ የተከታተሉ ዘንድ በትህትና ጠይቃለሁኝ። እንግዲህ ዛሬ የመጣሁበት ዋነኛ ምክንያቴ በጣም ጠፍቻለሁኝ። በመጥፋቴ ምክንያት ደግሞ ብዙ ሰዎች የተቀየማችሁኝም አላችሁ። ምን አድርጌሽ ነው እስከ ማለት ድረስ ደርሻለሁ እና በመጀመሪያ እውነት ለመናገር ለምትሰጡኝ ፍቅር ከልብ ነው የማመሰግነው። ይህን ያህል ቦታ ሰጥታችሁኝ፣ ፍቅር ሰጥታችሁኝ፣ ስጠፋ ራሱ ለምን ጠፋሽ ብላችሁ የጠየቃችሁኝ በጣም ያልጠበቅኩት ነገር ነው። I know ሰው ሲጠፋ እንጠያየቃለን፣ ግን ቢሆንም ከጠበቅኩት በላይ ሆኖ ነው ያገኘሁትኝ እና ለሁላችሁም ክብር አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት ለመናገር እግዚአብሔር አምላክ ባላችሁበት ሁሉ ይጠብቅልኝ። ከምንም በላይ ደግሞ የሰው ፍቅር ይስጣችሁ። የእውነት እኔ የሰው ፍቅር በጣም ከእናንተ ብዙ ነገር ተምሬያለሁ። ብዙ ነገር ከምላችሁ በላይ እና የኔ ዩቲዩብ ቻናል በመክፈቴ በጣም ደስተኛ ነኝ ከምላችሁ በላይ፣ ማርያምን በጣም በጣም ከምላችሁ በላይ በጣም መልካም እህቶችን አግኝቼበታለሁ። በጣም ብዙ መልካም ወንድሞችን አግኝቼበታለሁ። ቃል የለኝም ለእናንተ ማለት ነው። እና አሁን ራሱ ስጠፋ ለምን ጠፋሽ፣ እንዴት ጠፋሽ፣ ምን አድርጌሽ ነው? ራሱ አንዳንድ ቤቶች ስንገናኝ ለምን ምን አድርጌሽ ነው ቤት የቀረሽው፣ ምን አጥፍቼ ነው? በውስጥ መስመርም እንደዚህ በጣም ብዙ ሰዎች ያልጠበቅኳችሁ ሁሉ ማርያምን እውነቴን ነው። ምን አድርጌሽ ነው? ምን አጥፍቼ ነው? ምን አስቀይሜሽ ነው? በእውነት እኔ ማንም ምንም አላስቀየመኝም። ማርያምን እኔ የጠፋሁት በራሴ ምክንያት ስለማይመቸኝ በስራ ምክንያት እንዲሁም ደግሞ ሀገር ላይ ትንሽ ያጋጠመ ችግር ነበረ። በዛም በዛም ምክንያት ነው የጠፋሁትኝ። ያው እዛ በተፈጠረው ችግር እዚህ ጋር ትንሽ ደብሮ የነበረ አክስቴ አርፋ ነበር። በስደት ዓለም ላይ መከራ እንግዲህ ታውቁታላችሁ፣ በጣም ከባድ ነው። አልቅሳችሁ አይወጣላችሁም። በቃ ይሄን ነገር በምትሰሙበት time እንኳ ከጓደኞቻችሁ ጋር ራሱ መገናኘት አትችሉም። ይህን ነገር ለአንድ ቀን ለሁለት ቀን እንኳ ለራሳችሁ ጊዜ ሰጥታችሁ አታሳልፉትም። በጣም ይከብድ ነበረ እና በዛም በዛም ምክንያት ነው የጠፋሁት። እኛ ድብርት ስለነበረ እንዲሁም ደግሞ ከዛም ባለፈ ደግሞ በስራ ምክንያት ነው የጠፋሁት እንጂ እኔ ማንም ምንም አላደረገኝም። ሁላችሁንም በጣም ነው የምወዳችሁ። ሁላችሁንም እውነት በጣም ለእናንተ ፍቅር አለኝ። ማርያምን በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ፣ በጣም ነው የምሳሳላችሁ። በቤቴ እንደናንተ እኔ ከእናንተ ብዙ ነገር ተምሬያለሁ። ፍቅርን፣ ትህትናን፣ ትዕግስትን ያልተማርኩትን ብቻ ጠይቁኝ። እውነት ዩቲዩብ ቻናል ስከፍት ከፈትኩበት ምክንያት ነበረኝ። እግዚአብሔር ይመስገን እሱም የተሳካልኝ ነው። ግን የተሳካልኝ በመጀመሪያ በእግዚአብሔር ቸርነት፣ ከእግዚአብሔር በታች ደግሞ በእናንተ በእህቶቼ በወንድሞቼ ነው እንጂ በእኔ አይደለም። እውነት እግዚአብሔር ይሄን ነገር እሱን ነው መጀመሪያ ማመስገን የምፈልገው። የልቤን መሻት አይቶ ነገሮችን ሁሉ በቃ በጣም ከአቅሜ በላይ የማስባቸውን ነገሮች ሁሉ ነው እሱ ያስተካከለልኝ እና በመጀመሪያ እግዚአብሔርን አመሰግናለሁ። ከእግዚአብሔር በታች ደግሞ ለዚህ ያበቃችሁኝ እናንተ እህቶቼ፣ ወንድሞቼ በጣም የምወዳችሁ በጣም የማከብራችሁ ናችሁ። እናንተን በምንም ምክንያት ልርቃችሁ ወይም ደግሞ ልቀየማችሁ አልችልም። ምናልባት ሰውነንና ልንጋጭ እንችላለን። ይህን ምሳሌ ነው እንጂ እንደዛ ነው እያልኳችሁ አይደለም። ግን እንደዚህ ያ ነገር ቢፈጠርም እንኳን እንደዚህ የሚያቀያይም ከእናንተ ቤት የምቀርበት ነገር ወይም ከእኔ ቤት የምትቀሩበት ነገር ወይም ደግሞ በውስጥ መስመር የምጠፋበት ነገር የለም። እውነት ሰው እኮ በስራ ምክንያትም የሚፈጠሩ ነገሮች ይኖራሉ። በስራ ምክንያት ሊጋጭ ይችላል። በምንም ነገር በተለይ ስትሰሩ በስራ ነው ስትንቀሳቀሱ ነው ከሰው ጋር የምትገናኙትም፣ ከሰው ጋር የሆነ ነገር ሀሳብ ለሀሳብም ሊጋጭም ይችላል። ያን ደግሞ በስራ ነው እንጂ በምንም አይደለም። ቤት ቁጭ ብለን አናገኘውም፣ ስለሰራን ነው። እሱን እንኳ ነገር ቢፈጠርና ያ ነገር ተፈጠረ ማለት ለስራችን ጥራት ሊሆን ይችላል፣ ለስራችን ብቃት ሊሆን ይችላል። ሀሳብ ስንቀያየር እኔ ያልኩት ሀሳብ ለአንድ ወንድሜ ወይም ለአንድ እህቴ ላይስማማት ይችላል። በዛ ምክንያት የስራ ሰው ልንጋጭ እንችላለን። ያ ማለት ደግሞ በሀሳብ አልስማማንም ማለት ከቤቴ ወይም የሚያስቀራችሁ ወይም ከቤታችሁ የሚያስቀርብን ነገር ምንም ነገር የለም። ያ ነው ያለው ነገር። ያህንም ምሳሌ ነው እንጂ እያወራኋችሁ ያለሁት ይሄ ነገር ተፈጥሯል እያልኳችሁ አይደለም። እና እኔ የጠፋሁት በዚህ ምክንያት ነው። በውስጥ መስመር ማርያምን በጣም ብዙ እህቶቼ ብዙ ወንድሞቼ ምን አድርጌሽ ነው፣ ምን አጥፍቼ ነው፣ ምን አስቀይሜ ነው ማርያምን እያላችሁ ነው። እና እዚህ ጋር ማን ማን ብዬ መጥራት ስላልፈለግኩ ነው። ግን የቪዲዮ ለሁላችሁም እንዲደርስልኝ እፈልጋለሁ። በእውነት ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ማርያምን ለእናንተ ቃል የለኝም እና የምቀየምባችሁ ወይም ደግሞ ከቤታችሁ የምቀርበት ነገር ምንም የለም። በራሴ ምክንያት ነው እንግዲህ እኒህን ችግሮች ስላጋጠሙኝ ነው። ስራውንም ታውቁታላችሁ፣ ፋትራ የለም እንግዲህ እግዚአብሔር ይመስገን ተፍ ተፍ እያልን ነው። ያው መልካም ነገሮችን ለማግኘት እንግዲህ ተፍ ተፍ ማለት ግዴታ ነው እና ያ ነገር ስላለ ነው። ሌላ ምንም አይነት ነገር የለም። በተረፈ ለዩቲዩብ ቻናሌ ለምትጨነቁልኝ፣ ለምታስቡልኝ፣ እውነት ለምን እንደዛ አታደርጊም ለምትሉ ሁሉ ከልብ ነው የማመሰግነው። ለምትሰጡኝ አስተያየት፣ ሀሳብ ሁሉ ከልብ አመሰግናለሁ። ሀሳብ አስተያየታችሁንም እቀበላለሁኝ። አሁንም ቢሆን ሀሳብ አስተያየታችሁን አይለኝ ማለት እፈልጋለሁ። ደግፉኝ። ስህተት ስታውብኝ ይሄ እኮ ስህተት ነው በሉኝ፣ እታረማለሁ። ሰው እኮ ይታረማል። ምናልባት በምሰራቸው ስራዎች እኔ ትክክል ነኝ ብዬ ላስብ እችላለሁ። በዛም መሀል ደግሞ ስህተት ሊኖር ይችላል እና ሰው ለሰው ሲያወራ ነው ደግሞ መልካሙና ያን ነገር ደግሞ እናንተ ሀሳብ አስተያየታችሁን አስቀምጡልኝ comment ስር። እናንተን ሀሳብ አስተያየት እኔ ደግሞ አያለሁኝ፣ ስህተቴም እማራለሁ ማለት ነው። በተረፈ ቪዲዮ እየሰራችሁ ለምትልኩልኝ በጣም እህቶቼ እኔ ቃል የለኝም፣ የምሬን ነው። ለእነ መቅድዬ ለእነ ዜዶ ማርያምን ቃል የለኝም ለእናንተ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም፣ እነ ናድዬ ወይንዬ ሁላችሁንም። ብርጣሉ ማና ብርጣሉ እያሉ እንግዲህ ጥያቄ እየተጠየቅኩ ነው። ብርጣሉን አንድ ቀን አስተዋውቃችኋለሁ። ብርጣሉ የተባለችበት ምክንያት ምን ጥላ ነው የሚል አለና እሱን አንድ ቀን አንድ ላይ ሆነን እናብራራላችኋለን ማለት ነው። እና ሁላችሁንም በጣም ነው የምወዳችሁ የዩቲዩብ ቤተሰቦቼ በሙሉ፣ እህት ወንድሞቼ በጣም ወዳችኋለሁኝ፣ በጣም አከብራችኋለሁ። ባላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው የምፈልገው። እንግዲህ ያው ለዚሁ ነው የመጣሁት፣ ለይቅርታ ነው የመጣሁት፣ ለሌላ ነገር አይደለም። ዛሬ እንግዲህ ይቅርታዬንም እንደምትቀበሉና እንደምትረዱኝም ባለሙሉ ተስፋ ነኝ። እንግዲህ የብዙ ሰዎች አስተያየት ስለሆነ ያው እንግዲህ በስራ ምክንያት በምንም ብዙም ኦንላይን ላይ ስለማልገባም ብገባም ያው ለስራ እንትን ብዬ እወጣለሁኝ እንጂ ይሄን ብዙም አልቀመጥም፣ time የለም እና ያ ነገር ስላለ ሁሉንም በአንድ ይቅርታ መጠየቅ እችላለሁ ብዬ ነው እንግዲህ በዩቲዩብ ቻናሌ ሁላችሁንም ይቅርታ ለመጠየቅ የመጣሁትኝ እና ሁላችሁም በመልካም ነገር ተርጉሙልኝ። የጠፋሁበት ምክንያት ያው እንግዲህ ይሄ ነው። ሌላ ምንም አይነት ነገር የለም። እግዚአብሔር አምላክ ለሀገራችን ሰላምን ያውርድልን፣ ፍቅርን ያድለን፣ መተሳሰብን ይስጠን። ለእኛም ደግሞ አስተዋይ ልቦና እግዚአብሔር ያድለን። በነገሮች ሁሉ እግዚአብሔር ከፊት ከኋላችን ይቅደምልን ማለት እፈልጋለሁኝ። ሰው ያስባል፣ እግዚአብሔር ይፈጽማል። ባላችሁበት ሁሉ ሰላማችሁ ይብዛልኝ እያልኩኝ የዛሬውን ይቅርታዬን እንግዲህ በዚህ ብትን አድርጌላችኋለሁኝ። ሁላችሁም ይቅርታዬን እንደምትቀበል ባለሙሉ ተስፋ ነኝ። አስባችሁ ተጨንቃችሁ ምን አድርጊያት ነው ብላችሁ ለተጨነቃችሁ፣ ላሰባችሁ፣ ለጠየቃችሁኝ ሁሉ ደግሞ እውነት ቃል የለኝም። ሁላችሁንም እግዚአብሔር ያክብርልኝ ማለት እፈልጋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በአዳዲስ ቪዲዮዎች እንደ እግዚአብሔር አምላክ ፍቃድ እመጣለሁኝ። ስራችንን እንቀጥላለን። እየተጋገዝን ፈለግንበት ደረጃ መድረስ እንችላለን። ሰው ከትንሽ ወደ ትልቅ ነው የሚሄደው እንጂ ከትልቅ ወደ ትንሽ የመጣ የለም። ስለዚህ ሁላችሁም በርቱ። አዳዲስ ዩቲዩበሮች፣ ያው እንግዲህ እኛ ነባር ተብለናል እና ያው እንደኛ ቢያንስ sub ያልሞላችሁ፣ money ያልሆናችሁ፣ እኛም አዲስ ነን፣ ግን ቢሆንም ደግሞ እናንተም ደግሞ ከታች ትንሽ ያላችሁ ደግሞ እናንተንም አይዟችሁ፣ በርቱ፣ ጠንክሩ። ዩቲዩብ ይፈትናል። ብዙ ፈተና አለ፣ ብዙ የሚያጋጥመን ነገር አለ እና በዛም ምክንያት ምንም አይነት ተስፋ የሚባል እንዳትቆርጡ። ለዓላማችሁ ጠንካራ ሆኑ። ምንም ይሁን ለዓላማችሁ ጠንካራ ከሆናችሁ የማይሳካ ነገር በፍጹም የለም። ሁሉም ነገር ይሳካል እና አይዟችሁ፣ በርቱ፣ ጠንክሩ። የተጋገዝን ፈለግንበት ደረጃ መድረስ እንችላለን። ሰላም ለሀገራችን፣ ለማማ ኢትዮጵያ። እወዳችኋለሁ። Bye bye። ሳሪ ነኝ።